ቦርጭ ነበረ ማለት ነው። እና ቦርጬን ለማጥፋት ነበረ። ለማጥፋት ማለት በአመልያ ማለት ነው። እና ያ ቦርጩ ደግሞ እንዴት ነው ተነስቶ ወደ ዳሌ ነው የሚዞረው እና ለማሰራት ማለት ነው። ይሄ እንዴት ይታያል? ሲቀጥል ደግሞ ጡት እና ይሄ እንዴት ይታያል በእስልምና?
ወስደች ምናምን ትችላለች። በቃ እስኪ አሁን ደግሞ ፋቲሃ እንቅሪልን። እሺ፣ አልሐምዱሊላህ እንቅሪልን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم آمين. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد.
ማሻአላህ፣ ወንድምሽ እየረበሸ ነው እንዴ? ይገርማል።
ሽቶ ለምንድን ነው ቤት ሆነን የምንሄደው? ቤት የምንጫወተው ሽቶ ተቀብተን?
ቤት ውስጥ ሆናችሁ መቀባት ትችላላችሁ ሴቶች። እሺ።
ለምን ወተን ሽቶ አንሄድም? እንደዛ ማለት እንችላለን?
አይቻልም። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ሴት ልጅ ቤቷ ውስጥ መቆነጃጀት መዋብ ትችላለች፣ ወደ ውጭ ግን ተውባ ብትወጣ ባዕድ ወንዶችን ፈተና ላይ ልትጥል ስለምትችል ወደ ውጭ ስትወጣ ጊዜ ይህን መዋቢያዋን ቤት ውስጥ ብቻ ታድርገው ብለው ተናግረዋል። ሰዎች መጥፎ ነገር ላይ እንዳይወድቁ፣ እሷን አይተው ወንዶች እንዳይሸወዱ፣ ወደ ኃጢአት እንዳይገቡ ከልክለዋል። ሐዲት ላይ ሲናገሩ ምን አሉ? أيما امرأة خرجت من بيتها متعطرة ليجد ريحها الأجانب فهي زانية አሉ። ማንም ሴት ተቆነጃጅታ ተውባ ተቀባብታ ከቤቷ የወጣች ባዕድ ሰዎች ሽታዋንና ጠረኗን ያገኙ ዘንድ ይሄን አድርጋ የወጣች ሴት ሰዎችን ወደ ዝሙት እንደጠራች ትታሰባለች ብለዋል። ምክንያቱም ወንዶች ተውባ ተቆነጃጅታ ስትወጣ ይቺ ልጅ ማነች ልወቃት ብለው ወደ እርሷ ሄደው ወደ መጥፎ ነገር ሰይጣን እንዲመራቸው ያደርጋልና ይሄ ስራ። ስለዚህ ሴት ልጅ በእስልምና ትዋባለች፣ ትቆነጃጃለች፣ ትቀባባለች። ግን ቤቷ እና ለሐላል ለሆነ ባሏ እንጂ ለባዕድ ወንዶች ፈተና ላይ ለመጣል ተቀባብታ በዚህ ሁኔታ አትወጣም። ገባሽ?
ጀዛከላህ ኸይረን።
ስንት ዓመትሽ ነው?
4።
4?
አዎ።
4 ዓመቷ ነው። አያቻት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ጠይቄ ልወርድ ነው። እሺ፣ ጥያቄ እኔ ቦርጭ ነበረ ማለት ነው እና ቦርጬን ለማጥፋት ነበረ። ለማጥፋት ማለት በአመልያ ማለት ነው። እና ያ ቦርጩ ደግሞ እንዴት ነው ተነስቶ ወደ ዳሌ ነው የሚዞረው እና ለማሰራት ማለት ነው። ይሄ እንዴት ይታያል? ሲቀጥል ደግሞ ጡት እና ይሄ እንዴት ይታያል በእስልምና?
በአንቺ ላይ ይሄ ችግር የሚፈጥርብሽ ነገር ነው ወደፊት። ስለዚህ አይሆንም፣ እንደሱ ሳይሆን በሌላ ነገራቶች ስፖርት በመስራትና ምግብ በመቀነስ እንትን ዶክተሮችን አማክሪ። በሌላ መንገድ ቀንሽ። አይቻልም። በሰውነታቸው ላይ ጉዳት የሚያደርስን ነገር መጠቀም አይቻልም። አላህ በቁርአን ላይ ولا تلقوا بأيديكم إلى التهلكة ይላል። ራሳችሁን በራሳችሁ እጅ ወደ ጥፋት አትጣሉ ይላል። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም لا ضرر ولا ضرار አሉ። ራስን መጉዳት አይቻልም፣ ሌሎችንም መጉዳት አይቻልም ብሏል።
ማሻአላህ፣ አላህ ይጨምርልህ። ጀዛኩሙላህ ኸይረን። እስኪመለስ ድረስ ግን አፉ በሉኝና አሁን የጠየቀችው ሰላሀዲን።
ሀቢቢ ኢብሮ አቤት።
ቦርጬን ወደኋላ ላዙረው ብላ ነበር የጠየቀችው። ያው ነው፣ ብቻዬን እየሳኩ ነበር።
እንደዛ 4 ሰዓት ተጠየቀ እንደ እነዛ።
ምንድን ነው? ብቻዬን እየሳኩ ነበር።
ወላሂ እንደዛ ያለ አለ።
ላ እንደዛ አላለችም። ላ እንደሱ ሳይሆን ቦርጬን በእንትን ብለው ባስቀንሰው ወደ ቂጥ ይዛወራል ብለውኛል። ወደኋላ ወደ ቂጥ ይዛወራል ብለውኛል። እንደዛ ነገር ነው ያለችው።
معذرة كان جاء اتصال. جزاكم الله خير وشكرا لكم. جزاكم الله خير.
سعيد، الله يبارك فيك ويجزاك الخير.
حبيبي، الله يعزك ويحفظك.
ቆይ ውሱ በአላህ ውሱ፣ እንደ ጅል እየሳኩ ነበር። ቆይ
ሴቶች ቀየር ጥሩ ነው፣ ጥሩ ነው። በቃ እኔ አልሰማሁም ማለት ፈርቼዋለሁ።
አይ አይደለም እኮ።
እኔ እስኪ
ከቦርጬ ተቀንሶ
የበዛባቸው ሴቶች ሊኖሩ ይችላሉ። ሰውነታቸው በጣም ከብዷቸው ለማስቀነስ ምናምን አመልያ ማስደረግ እሱ በስፖርት ማጥፋት ይችላል እኮ አይደል እንዴ ዶክተሮች?
እኮ ከማርያም ከተወለደው ነው።
ኦ፣ ስለዚህ የዛኔ ነው ራሱ ህይወቱ የተሰጠው ማለት ነው። ከዚያ በፊት የለም።
No, እንደሱ አላልኩም። ለመሰለ የዮሐንስ 1 ላይም እኮ ስለመወለዱ ይናገራል። ግን አሁን እዚህ ጋር አንተ ባመጣኸው መሰረት
የምን መወለድ ነው? ስለ ዮሐንስ 1 ላይ ስለምን መወለድ ነው የሚያወራው?
ዮሐንስ 1:1 ላይ እኮ ቃል በነበረ ከዘላለም እንደነበረ እኮ ነው በደንብ አድርጎ የሚነግረን።
ማን ነው ቃል የነበረው?
ወልድ ነው፣ ወልድ ኢየሱስ ክርስቶስ።
ኢየሱስ ክርስቶስ የቱ ጋር ነው እኔ ቃል ነኝ ያለው ብሏል?
Okay፣ ዮሐንስ 1 ላይ ቃል ነበረ በመጀመሪያ የሚለው ምን ማለት ነው? ዮሐንስ 1
ምንም ኢየሱስ የሚል ቃል የለም። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ምንድን ነው ኢየሱስ ምን አመጣው እዚህ ጋር?
ከታች ደግሞ 14 ላይ ጸጋና እውነትን ተሞልቶ በመካከላችን አደረ ሲል
ምን አገናኘው? እዛ ጋር 14 ጋር 3 ላይ እኮ ነው የቆምነው ገና። ኢየሱስ ክርስቶስ ቃል ነው ሁለቴ ነው አይደለ? ባጭሩ።
አዎ፣ ቃል ደግሞ ወልድ
የቱ ጋር ነው ኢየሱስ ክርስቶስ አንዲት ቦታ ላይ እኔ ቃል ነኝ ብሎ አስተምሯል? እኔ እግዚአብሔር ቃል ነኝ ብሎ ኢየሱስ ተናግሮ ያውቃል? መልሽ።
ታዲያ ይሄ እዚህ ጋር ዮሐንስ የሚያወራው ስለማን ነው? አንተ ቆይ ምንድን ነው የምታስበው?
የትም ኢየሱስ ክርስቶስ እኔ ቃል ነኝ ብሎ የትኛውም ቦታ ላይ አልተናገረም።
አንተ ደግሞ ከየት ነው የመጣኸው? እኔ እኮ አንተ ምንድን ነው የላከህ? አንተ ከየት ነው የመጣኸው? አንተ ጌታን ተቀበል። እዚህ ዝም ብለህ ቁጭ ብለህ እንትን አትበል።
የትኛውን ጌታ?
ዝም አንድ ቀን እኮ ጌታን
ኢየሱስ ክርስቶስ አንቺ ጌታ ብለሽ የምታስቢው የራሱ ጌታ አለው። ማሂ፣ አምላክ ያለውን አምላክ እንደምታመልኪ ብዙ ጊዜ ተናግረሻል። አምላክ አለው የለውም? ኢየሱስ ክርስቶስ መልሽ። የአንቺ አምላክ አምላክ እንዳለው አሁን ላስረዳሽ ነው፣ ላስረግጬ ላስረዳሽ ነው። ኢየሱስ ክርስቶስ አምላክ አለው ወይንስ የለውም? መልሽ ማሂ።
ይኸውልህ አምላክ አለው ምናምን የሚለውን ነገር ወደዛ ተው መጀመሪያ።
አልተውም።
ምክንያቱም
መጽሐፍ ቅዱስ ላይ ላሳየሽ። በጣም ጥሩ ናይ ጳውሎስን ላስክዳት ነው። አሁን ጳውሎስን ላስክዳት ነው። ልጆች፣ ኢየሱስ ክርስቶስን አምላክ እንዳለው ጳውሎስ ተናግሯል ወይንስ አልተናገረም? ላሳየሽ ነው።
ጳውሎስ እኩያችሁ አይደለም። አሁን በዚህ ዘመን ቢኖር እንዳለ ሙስሊም ሁሉ ክርስቲያን ነበር።
ቆይ ቆይ ናይ ላሳየሽ። ኢየሱስ ክርስቶስ አምላክ አለው ወይንስ የለውም? ላወጣልሽ ነው።
አምላኬና አባቴ እያለ ተጣርቷል። እሱ ልታመጣልኝ ነው መቼም ሌላ አይደለም።
ሌላ ኧረ በጣም ብዙ ወላሂ ነፍ ነው የማመጣልሽ። ከፈለግሽ በደርዘን ነው የማመጣልሽ። እንዲህ በችርቻሮ ሳይሆን በጅምላም በችርቻሮ በፈለግሽው።
ስለዚህ
ኢየሱስ ክርስቶስ አምላክ አለው ወይንስ የለውም? እንደ መጽሐፍ ቅዱስ መልሽ።
እኮ ራሱ ኢየሱስ ክርስቶስ እኮ ዮሐንስ 8 ላይ አይሁዶች ሊወግሩት ሲነሱ እናንተ አምላካችን የምትሉት እሱ አባቴ ነው ይላል።
ኢየሱስ ክርስቶስ ኢየሱስ ክርስቶስ አምላክ አለው ወይንስ የለውም?
አምላክ የለውም። እሱ ዘላለማዊ አምላክ ነው።
አሁንስ ነይ ላሳይሽ። በጣም ጥሩ።
ግን አባቴ ይላል፣ አባቴ ይላል።
በጣም ጥሩ። ነይ ነይ ነይ።
በስጋ በኩል ደግሞ አምላኬ ብሏል። ምንድን ነው ሌላ?
ስለዚህ አምላክ አለው ማለት ነው።
በስጋ በኩል አምላኬ ብሏል። ሌላ ምንድን ምን?
ስለዚህ አምላክ አለ የለውም? ኢየሱስ ክርስቶስ
በስጋዬ ነው የለው። ይኸውልህ እዚህ ጋራ በስጋ በኩል ነው አምላክ አምላኬ አባቴ።
ምን ይላል? ማን ነው እዚህ ጋር ወደ አምላኬ ወደ አምላካችሁ አረጋለሁ ያለው ማን ነው? እዚህ ጋር ኢየሱስ ነው አይደለም?
ኢየሱስ ክርስቶስ።
ጎበዝ ልጅ። ስለዚህ አምላኬ እያለ የሚጠራ አምላክ አለው ማለት ነው ኢየሱስ ክርስቶስ አይደል?
አዎ፣ አባቱን አብን አምላኬ።
ታዲያ አንቺ የምታመልኪው አምላክ አምላክ አለው የለውም?
እኔ የማመልከው አምላክ ይኸውልህ ዘላለማዊ የሆነ አንድ አምላክ ነው፣ አብ ወልድ መንፈስ ቅዱስ ማለት ነው።
ኢየሱስ ክርስቶስ አንቺን የምታመልኪው ኢየሱስ ክርስቶስ አምላክ አለው አይደለም?
አምላኬ አባቴ የሚለው በስጋው ነው አልኩህ እኮ። ክርስቶስ ወልድ እኮ በስጋ ተገልጧል። ሁሱ።
የቱ ጋ ነው በስጋዬ ነው በአምላኬ ያልኩት? እኔ በስጋዬ ነው ያለው የቱ ጋ ነው? አንቺ ነሽ በስጋው በጣም እያልሽ የምትከፋፍይለት። ማይ በስጋዬ ነው አምላክ ያልኩት እንጂ እኔ ራሴ አምላክ ነኝ ብሏል ኢየሱስ ክርስቶስ።
እንደዛ ከሆነ ይኸውልህ ዕብራውያን 1 ላይ ከዘላለም እንደነበረ ከመላእክት እንደሚበልጥ
አልጠየቅኩም። በዘላለም ስለመኖር አልጠየቅኩም። ኢየሱስ ክርስቶስ እኔ አምላኬ ስል በስጋዬ ነው ብሎ ተናግሯል ወይ?
ለምን ይላል? እንደኛ እኮ እንረዳለን።
ስለዚህ አላለም ማለት ነው ያላለውን። ስለዚህ አንቺ ነሽ የምትይለት ማለት ነው። አያቻቸው አይደለ? አላለም ኢየሱስ ክርስቶስ ይሄን ያውቃሉ።
ማለት አይጠበቅበትም።
ስለዚህ አላለም። እሱ ያላለውን እኛ እንላለን በግድ። ኢየሱስ አምላክ ነኝ ያላለውን አምላክ ራሱ በግድ ለምን ታደርጉታላችሁ?
አምላክ ነው፣ አምላክ ነው። ይኸውልህ ሞቼ ነበር ተነስቻለሁ፣ ከዘላለም እስከ ዘላለም ሕያው ነኝ ብሎ ራሱ እኮ የነገረን።
ሞቼ ነበር አለ። ስለዚህ አምላክ ይሞታል አይሞትም? መልሽ አሁን።
በኢየሱስ ስም አንተማ መንፈስን ወጋሁት።
አምላክ ይሞታል
በጌታ በኢየሱስ ስም የጭንቅላት ላይ ተጠመጠመው መንፈስ
አምላክ ይሞታል አይሞትም? መልሽ። የሚሞት አምላክ አውዙ ቢላህ ምን ጉድ ነው በጌታ።
እኛን ለማዳን ነው። አንተ ይኸውልህ ሁሱ እኛን ለማዳን
እንደዛ ብሎ ነገር የለም። አምላክ አይሞትም በመሰረቱ፣ የማይሞተውም እርሱ ብቻ ነው። ማንም ሰው እንኳን አላየውም። አንድም ሰው ሊቀርበው በማይችል በብርሃን ይኖራል አለ። ማን ነው የማይሞተው?
አሜን።
እርሱ ብቻ ነው። ማን ነው?
ሃሌሉያ። አዎ እሱ ነው የኛ አምላክ። ገባ በታላቅ ብርሃን።
የአንቺ አምላክ ግን ሞቷል። የአንቺ አምላክ ሞቷል።
አዎ ይኸውልህ የሞተው ደግሞ በስጋ በኩል የኛን ስጋ
አምላክሽ ሞቷል አልሞተም? መልሽልኝ።
ሞቷል እኮ፣ ሞቶ እኮ አድኖኝ ነው እኔ ዛሬ ስለሱ በቃ ማብደው የምመሰክርለት።
ስለዚህ አምላኬ ሞቷል አለች።
ገባህ?
አምላኬ ሞቷል። የሚሞት አምላክ ኧረ ተው ንቁ። ወላሂ
መሞት እኮ አንተ no ሁሱ አንተ እንደምትለው እኮ አይደለም መሞት።
ማይ ጌታችሁን ገደለችው ክርስቲያኖች። ይኸው አምላካችን ሙቷል እያለች ነው። ላ ሐውለ ወላ
ሞቷል አላልኩም። አንተ ይኸውልህ አታስቀስፈኝ። ይኸውልህ አባቱ ስነ ስርዓት ይኸውልህ እያልኩ ያለሁት ሞቷል ያልኩት እኛን ሊያድን ክርስቶስ ኢየሱስ
ወላሂ አትቀሰፊም። አብሽሪ። ኢየሱስ ክርስቶስ ሰው ነው ብትይ አምላክ አይደለም ብትይ ወላሂ አትቀሰፊም። ያው እኛ እያለ ነው።
ለምንድን ነው ሰው ያልሆነ? ሰው አይደለም፣ ሰው ብቻ አይደለም፣ በስጋውም ሰው ሆኗል። እኛን ሊያድን
ሰው አይደለም ብላ ካደች። አሁን ደግሞ ጉድ ነው መጽሐፍ ቅዱስ ተካደ ዛሬ።
ይሄ ልጅ ዛሬ ምን አይነት ሊያሳስት ነው እንደ የተላከብን? ተሳስተን ነው እንደ የተላከብን? በጌታ በኢየሱስ ስም መንፈስን ወጋው። እኔ ሰው አይደለም አላልኩም። ሰው ሆኗል እኛን ሊያድን።
ይሄን ቃል አንብቢው። እሺ ምን ይላል? አንዴ አንብቢው። በጌታ ስም አንብቢው። በጌታ ዘመንሽን ይባርከውና እየባረኩ ነው የማሳብብሽ። አንብቢው እስኪ ምን ይላል? ድምፅሽን ከፍ አድርገሽ።
ከስንት ጀምሬ ላንብብልህ?
አንብቢ። 5 ቁጥር 5 ቁጥር አንብቢው።
የት ጋር ላንብብልህ?
ምን ይላል? አቅልሜልሻለሁ።
Okay፣ አንዱም በእግዚአብሔርና okay አንዱ በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ
አንድ እግዚአብሔር አለና።
አንድ እግዚአብሔር አለና፣ አንድ እግዚአብሔር አለና ደግሞም እንደ አታንቀሳቅሰው እርሱም ሰው የሆነው ክርስቶስ ኢየሱስ ነው።
ኦ ሰው የሆነው ክርስቶስ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ ሰው ነው አይደለ?
እንደምትለው ግን አይደለም።
ኢየሱስ ክርስቶስ ሰው ነው አይደለም? አይደለም?
በስጋው
ነው ይላል አይደለም? ኢየሱስ
ነገርኩህ እኮ በስጋው በኩል።
አዎ፣ እንደዛ የሚል ነገር የለም። ያው ኢየሱስ ክርስቶስ እኔ በስጋዬ ነው በአምላክነቴ ብሎ ምንም አላብራራም። ኢየሱስ ሳያብራራ ሄደው ክርስቲያኖች ግን በስጋው በአምላክነት ይላሉ። ኢየሱስ ክርስቶስ ሰው ነው ይላል አይደለም? መጽሐፉ?
ስለማስታረቅ ነው፣ ስለማስታረቅ ነው። ስለ መካከለኛ፣ ስለ ሊቀ ካህን ነው የሚያወራው። ኧረ ተው ተው፣ አንተ የማይወራውና የሚወራው ላይ
እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል አይደለ? ቃሉ ሲናገር ሰው ነው አይደለም? ኢየሱስ
ዛሬ እሺ፣ አንድ አዳምጠኝ። አዎ ሰው ሆኗል። በሰው በአዳም ስጋ በኩል የለበሰው ሰው ሆኗል። ግን ይሄ እዚህ ጋር የሚያወራው ደግሞ ጢሞቴዎስ የሚያወራው ደግሞ ስለምንድን ነው? ስለ መካከለኛ ነው። ስለ መካከለኛ፣ ስለ አስታራቂ ነው። ስላስታረቀኝ ነው። አዎ እሱ ነው የሚታይልኝ። ስለ በፊት እሱ ይታይልኛል።
ስለዚህ ሰው ነው የምታመልኪው ማለት ነው። ማሂ ማሂ ሰው ነው የማመልከው አለች። በቃ ሰው ነው የምታመልከው። ወይኔ ማሂ፣ ወይኔ ማሂ፣ ወይኔ ማሂ፣ ምን ይሻላል ባላ
ጌታን ተቀበል። ለማንኛውም አቶ ሁሱ እዚህ ጋር ቁጭ ብለህ ክርስቲያኖቹን ከምታሳስት ማለት ነው ነግሬሃለሁኝ። ለማንኛውም መልካም ምሽት ይሁንልህ።
አንድ እስራኤላዊ ጎረምሳ ነው የምታመልኪው ወይንስ አይደለም? ወላሂ መልሽ፣ አንቺ ወንድ ልጅ ከሆንሽ አንድ እስራኤላዊ ጎረምሳ ወንድ ልጅ ነው የምታመልኪው ወይንስ አይደለም?
ለአፍህ ማለት ነው። ቆይ ቆይ፣ አንተ
መልሽልኝ፣ ከተሳሳትኩኝ አርሚኝ። እሺ፣ አንድ እስራኤላዊ አይሁድ ነው የምታመልኪው አይደለም? እሺ መልሽ። ሰው እንዴት ሰውን አምልኮ ብሎ ጥሪ ያደርጋል? በፈጣሪ
የት ነው ሰው ነው ሰው?
አንድ እስራኤላዊ አይሁድ ሰው ነው የምታመልኪው ወይንስ አይደለም? ይሄ መልሽ፣ አንቺ ይሄ መልሽ። ወጣች፣ አያችኋት? አንድ እስራኤላዊ ሰው ነው የምታመልኩት። ወላሂ ላዚም ነው። በዚህ ዘመን ሰው የሚያመልክ ሰው አለ። አይደንቃችሁም? ግን ወላሂ ላዚም ምድራችን ላይ ሰው የሚያመልክ ሰው አለ። በዚህ ጊዜ ማን ነው ከተባለ ክርስቲያኖች። ምን ይሻላቸዋል? ቅዱሳኖች ምን ይሻላል? ይቅርታ ግን ቅዱሳን የሚለው መጽሐፍ ቅዱስ ወንዶችን ልጆችን ነው፣ ሴቶችን እርኩሳን ነው የሚላቸው። ይህን ማየት የሚፈልግ ክርስቲያን ካለ መግባት ይችላል። Guest ላክ። ሴቶች እንደ መጽሐፍ ቅዱስ እርኩስ ናቸው፣ ወንዶች ግን ቅዱሶች ናቸው። ወንዶች ቅዱሶች ናቸው። መጽሐፍ ቅዱስ ላይ ሲናገር ምን ይላል? የእናቱን ማህፀን ከፍቶ የሚወጣ ወንድ ሁሉ ለእግዚአብሔር የተቀደሰ ነው ይላል። ወንድ ብሎ ብልይት አድርጎ ሴቶችን እስከተባለ ሴቶችን ቅዱስ ናቸው የሚልበት ቦታ የለም። ነገር ግን ሴቶችን ምን ይላል? ሴት ብታረግዝ ወንድ ልጅንም ብትወልድ ለ7 ቀን ያህል የረከሰች ናት ይላል። እርኩስ ናት ይላል። አላህ፣ ሴት ልጅ ወር አበባ ስትሆን እርኩስ ናት ይላል። የዛኔ እሷ የተቀመጠችበት ቦታ እርኩስ ነው ይላል እግዚአብሔር። የተኛችበት ቦታ እርኩስ ነው ይላል። እሷን የነካ ሰው ይረክሳል ይላል። ታጥቦ ራሱ ወደ አይጸዳም እስከ ማታ ድረስ እርኩስ ነው ይላል። የነካ እንደዚህ ነካ ካረካት ትረክሳለህ። ቅዱሳን ምን ይሻላቸዋል? ምን ይሻላቸዋል? ዳሩ ግን የሰው ልጅም ስለሆነ ወደ ገዛ ወገኖቹ ሊሄድ ይገባዋልና። እሺ፣